Warra dhaaba siyaasa Oromoo kana oofan bira malee uummata bira miti.
ትልቁ ችግር ያለው የኦሮሞ የፖለቲካ አመራሩ ጋር ነው እንጂ ህዝቡ ጋር አይደለም።
መከፋፈል ሙከራ ለሚሞክሩት ውዥንብር ፈጣሪዎች፣ አሉባልተኞች፣ ወሬኞች፣ ለሆዳችሁ የዘሉ ዜጎች እውረኞች እውር ማለት ይችላል። ምንም አዩ አገር ምን እንደሆነ ጥቅሙ ምን እንደሆነ። እናት እኮ እንከፋፈል ትላለህ እንደ ከሰው ያንተ እናት ወይ ያንቺ እናት እንከፋፈላት ወይ አባይ የኔ ነው ከእናንተ ሰፈር ስለተነሳ እዛ ስለፈለቀ።
ስለዚህ ብልጽግና የኦሮሞ አፍ ጥያቄ መልሶታል። ስለዚህ አገረ መንግስት ግንባታ እድል አለ። ይህን እድል ተጠቅመን እኛን የሚመስል አገር መፍጠር ነው አንደኛው። ኦሮሚያ ነፃ ኦሮሚያ። ሁለተኛ ብልጽግና እየሰራ ነው ያለው ለሀገር ግንባታ ነው። የሰዎቹ የ100 ዓመት ሙከራ ጨንግፏል። የህወሓቱ አንድ አፍ አንድ ባህል አንድ እምነት ብለው የጀመሩት ወድቋል ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ኢትዮጵያ አገር ለመፍጠር በላይ ላይ መዋቅር ውስጥ ኦሮሞማን ለመትከል እድል አለን። እርሱ ላይ መስራት እንችላለን።
ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች በያላችሁበት የዓለም ጥግ ሰላምና ጤና ክብርና ምስጋና ከእናንተ ጋር ይሁን። ክቡራን አድማጮች በዓለም ዙሪያ ሁሉ የምትኖሩ ትውልደ ኢትዮጵያንና ትውልደ ኤርትራውያን በያላችሁበት በየሄዳችሁበት በምትሰሩበት ሁሉ ቸሩ ፈጣሪ ከእናንተ ጋር ይሁን። ከድንገተኛ አደጋ፣ ካልተጠበቀ ሞት ወይም ችግር ፈጣሪ ይታደጋችሁ። እንግዲህ ክቡራን አድማጮች ዛሬ ይሄን ቪዲዮ ይዤ የመጣሁትኝ እንደ እኔ የተሰማኝን ሰሞኑን በ social media ው ላይ እየተናፈሰ ያለውን በዩቲዩብ ላይ በየተለያየ በፌስቡክ ላይ እየተናፈሰ ያለውን የሽመልስ አብዲሳን የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ብልጽግና ያቀደውን ብልጽግና ፓርቲ እየሰራ ያለውን የእነ አብይ መንግስት እየሰራ ያለውን እቅዳቸውን በጠቅላላ ዘርግፎታል። እውነት እንግዲህ ሽመልስ አብዲሳ ሲል የነበረው ሲያወራ የነበረው ትክክል የብልጽግና ፓርቲ እቅድ ከሆነ ሁላችንም ብልጽግና ፓርቲ ልንቃወም ይገባል። ሁላችንም ማለት ነው። ይህ ለውጥ የመጣው በኦሮሚያ ክልል ብቻ አይደለም። ይህ ለውጥ የመጣው በአንድ ክልል ወይም በአንድ ብሔር ብቻ አይደለም። ስለዚህ ለዚህ ለውጥ ብዙ ኢትዮጵያኖች ዋጋ ከፍለዋል። ብዙ ኢትዮጵያኖች በለውጡ ደግሞ መጠቀም መቻል አለባቸው እንጂ ኦሮሚያ ክልልን የበላይ ለማድረግ ኦሮሚያ ክልልን አበልጽጎ የኦሮሚያን የበላይነት ለማጎናጸፍ ከሆነ ሌሎቹን ክልሎች ሌሎቹን ብሔሮች ለመግደል ከሆነ ሌሎቹ ብሔሮች የኢትዮጵያ ማንነት እንዳይኖራቸው ቋንቋቸው እንዲጠፋ ባህላቸው እንዲጠፋ በኦሮሚያ ስር እንዲንበረከኩ ከሆነ እውነት ብልጽግና ፓርቲን ማናችንም ልንከተል አይገባም። ህወሓት እኮ የዚህን ያክል ምንም አይነት ጥፋት አላጠፋም። ስለዚህ ሁላችንም ይሄን ነገር ትኩረት ልንሰጠው ይገባል። ነገር ግን ሽመልስ አብዲሳ የተናገረው የብልጽግና ፓርቲን እቅድ ካልሆነ እውነት የራሱ ፈጠራ ከሆነ የብልጽግና ፓርቲን በህዝብ ፊት በማዋረድ በህዝብ ፊት ተአማኝነትና ተቀባይነት በማሳጣት ብልጽግና ፓርቲ ሽመልስ አብዲሳን በህግ ሊጠይቀው ይገባል። ሽመልስ አብዲሳ አሁንም በህግ ሊጠየቅ ይገባል ነው የምለው። እውነት ሽመልስ አብዲሳ በትክክል የታቀደውን የብልጽግና ፓርቲን እቅድ ወደፊት ያቀደውን ካልሆነ ሚስጥር ያወጣው ራሱ ፈጥሮ ከሆነ ለመድረክ መምራት እንዲጠቅመው እና ተቀባይነት በኦሮሚያ ክልል ላይ በኦሮሚያ ክልል ህዝብ ተቀባይነት ለማግኘት የራሱ calculation ከሆነ ብልጽግና ፓርቲ ሽመልስ አብዲሳን በህግ ሊጠይቀው ይገባል። ለህግ ፊት ሊቀርብ ይገባል። የራሱ ፕሮፓጋንዳ ከሆነ የራሱ ፈጠራ ከሆነ በዚህ በምርጫ ወቅት ይህንን ለውጥ ላይ ያለ ፓርቲን ብልጽግና ፓርቲን በህዝብ ፊት በማዋረድ እቅዱ ይሄ ነው ብሎ በመዋሸት ስም በማጥፋት ሽመልስ አብዲሳ ሊከሰስ ይገባል።
ሊታሰር ይገባል፣ ሊጠየቅ በህግ ይገባል። ነገር ግን እውነት ይሄ ከሆነ እቅዱ በትክክል የኦሮሚያ ክልልን ነፃ ማውጣት፣ ሌሎች ብሔሮችን መግደል፣ ሌሎች ብሔሮችን በኢትዮጵያ ላይ ምንም አይነት መብት እንዳይኖራቸው ማድረግ፣ ህገ መንግስቱንና እያንዳንዷን ነገር ኦሮሚያን አስመስሎ መስራት ከሆነ የብልጽግና ፓርቲ ዓላማው ነገ ምርጫ ያልፍ። እኛ እንደዚህ አይነት አገር የሚመራ እንደዚህ አይነት ፓርቲ አንፈልግም። አንድ ክልልን የበላይ የሚያደርግ የድሮ ስርዓትም እንደዛ ነበረ። የህወሓት ስርዓትም እንደዛ ነበረ። የትግራይ ክልልን የበላይነት የማድረግ ዓላማ ነበሩ አቅደው የሚሰሩት እንጂ ኢትዮጵያን ኢትዮጵያ ማድረግ፣ የኢትዮጵያን ህዝብ እንደ ኢትዮጵያ አንድ አድርጎ ማስተዳደርና ኢትዮጵያ እንድትለወጥ ኢትዮጵያ እንድትበለጽግ የሚፈልግ ፓርቲ አልነበረም ከዚህ በፊት። አሁን ግን በወሬ ሽንገላ ካልሆነ ዶክተር አብይ እያለ ያለው ኢትዮጵያ ኢትዮጵያ ነው። ነገር ግን ከጀርባው ትክክለኛ ዓላማው የነሽመልስ ወሬ የሽመልስ ፕሮፓጋንዳ አይነት ከሆነ ብልጽግና ፓርቲ ለማናችንም አያስፈልግም። በሚገርም ሁኔታ እንግዲህ ሌሎቹ ብሔሮች በጣም ወድቀዋል። ሌሎቹ ብሔሮች በጣም ተዳክመዋል። እየበለጸገች ያለችው ኦሮሚያ ክልል ብቻ ናት የሚለው እኔም ያስማማኛል። ትክክል ነው። ብዙዎች ክልሎች፣ ብዙዎች ብሔሮች በጣም ተዳክመዋል። ሊንቀሳቀሱ ሊያንሰራሩ ሲሉ ሌላ አጀንዳ ይሰጣቸዋል። በዛ አጀንዳ ስር ደግሞ ይጨፈጨፋሉ። እየበለጸገች ያለችው ትክክል ነው ኦሮሚያ ክልል ናት። ግን ይህ ማለት አማራ ክልል ይጠፋል ማለት አይደለም። ትግራይ ክልል ይጠፋል ማለት አይደለም። ሶማሌ፣ ኦሮሚያ፣ ማን ነው ቤንሻንጉል፣ ደቡብ ክልል ይጠፋል ማለት አይደለም። ኢትዮጵያ ያለ አማራ፣ ያለ ትግሬ፣ ያለ ቤንሻንጉል፣ ያለ ደቡብ ብሔር ብሔረሰቦች፣ ያለ ኦሮሚያ ኢትዮጵያ መሆን አትችልም። አንድ ኦሮሚያን ይዛ ኢትዮጵያ መሆን አትችልም። ስለዚህ የሽመልስ ቀደዳ ምንም ማንንም ሊያሳስብ አይገባም፣ አያሳስብም የሽመልስ ቀደዳ። ነገር ግን እውነት ዓላማቸው እንደዛ ከሆነ በጣም ያሳዝናል። ወደፊትም አንድ እርምጃ አይራመዱ። ካልሆነ ደግሞ ሽመልስ በሕግ ሊጠየቅ ይገባል። ፓርቲውን ክዷል። ፓርቲው የሌለውን ዓላማ፣ ፓርቲው ያላቀደውን እቅድ ለሕዝብ በመዋሸት ፓርቲው ታማኝነት እንዲያጣ በማድረግ ሽመልስ ሊጠየቅ ይገባል። እውነት ካላቀዱት፣ ካቀዱት ግን ላይከሰስ ይገባል። ሽመልስ ሊመሰገን ይገባል። አሁንም ሁላችንም ዘመቻ ልንወጣ የሚገባው ሽመልስ በሕግ ይቅረብልን። ሽመልስ የብዙ ንጹሐኖች፣ ኦሮሚያ ላይ የሚኖሩ የብዙ ኦሮሞዎች፣ ኦሮሚያ ክልል ላይ የሚኖሩ የብዙ ክርስቲያን አማሮች፣ ደቡቦች፣ ትግሬዎች ገዳይ ነው። እውነቱን ለማውራት ማለት ነው። ኦሮሚያ ክልል ላይ ለታረዱ በጠቅላላ ኢትዮጵያኖች ሽመልስ ተጠያቂ ነው። በህግ ሊቀርብ ህግ ፊት ሊቀርብልን ይገባል ብለን መጮህ መቻል አለብን። ድምፅ ልንሆን ይገባል። በቃ ሌሎች ጥፋቶች ሲጠፉ እንቃወማለን ማለት ብቻ ሳይሆን ከዚህ በላይም ጥፋት የለም፣ ከዚህ በላይም ገደላ የለም። ለእያንዳንዱ ከጀዋር ያላነሰ በኦሮሚያ ክልል ላይ ለሚሞቱ ንጹሐኖች ተጠያቂ ነው ሽመልስ፣ ሊጠየቅም ይገባል። ስለዚህ ብዙዎቻችን ድምፅ ልንሆን ይገባል። ሰላማዊ ሰልፍ ልንወጣ ይገባል። አገር እየተሸጠ ነው። አገር እየጠፋች ነው። ስንት አባቶቻችን ስንት እናቶቻችን ደማቸውን የከሰከሱባት ኢትዮጵያን እየሸጧት ነው። ኢትዮጵያን የመሸጥ እቅድ ከሆነ ብልጽግና ፓርቲ ያለው ደግሞ ይህ ደግሞ አግባብ አይደለም። ህዝብ ሊወጣ ይገባል። ስለዚህ መሸወድ ይቁም። እንግዲህ ይህን ነው ለማለት የፈለግኩትኝ። እውነት ለማውራት ሽመልስ ዛሬ ብቻ ሳይሆን ድሮም ኦነግ ነው። ድሮም የብልጽግና ፓርቲ አንዱ አባል አይደለም፣ በቃ ስራ አስፈጻሚ ነው። ስለዚህ ሽመልስ ለፍርድ ይቅረብልን፣ ለፍርድ ይቅረብልን። በጣም ገዳይ ነው። በቃ አገር ሻጭ ነው። ባለፈው አዲስ አበባ ላይ የተናገረውን አይታችኋል በሚዲያ ምን ያክል ህዝብን እንዳቃቃረ። ዛሬ ደግሞ ይሄው እያንዳንዱ ብሔር ገለነዋል፣ ከአባይ ማዶ ተሻግረን ስራ ሰርተናል እያለ ነው። እኛ እኮ እሱን አውቀናል። ስለቻልን ዝም ስላልን ነው፣ አገር ስላሳሰበን ነው። አዎ እናውቃለን 100%። ስለዚህ ለፍርድ ይቅረብልን ሽመልስ።